ይህ አይነት ቪዲዮ ለወንድሞቻችን ማዘናጊያ ነው። ከስንት ግፍ በኋላ ያጣናቸውን ወንድሞቻችንን በዚህ መልኩ አሁንም አዘናግተው ወንድሞቻችንን ለማጥቃት የሚሰራ ቪዲዮ ነው። ጥንቃቄ ይደረግ።
ይህን ነገር share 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 አድርጉልኝ። የሆኑ ልጆች ሪያድ እየጨፈሩ ሰርግ ቦታ ላይ ቪዲዮውን ታሽከረክሩታላችሁ። እነዚህ ልጆች ሞተዋል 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 ከ3 ቀን በፊት ምናምን በቃ አይሰለቻችሁም እንዴ? አትዋሹ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም ውድና የተከበራችሁ ውድ ወለጋ ቤተሰቦች እንዴት ናችሁ? ሰላም ፍቅር ተመኘሁላችሁ ባላችሁበት ቦታ እንዴት ናችሁ? ሁሉ ሰላም። King ኦሮሞ king የከብት ጥርቅም እና እንዴት ናችሁ? ትናንት በሳውዲ አረቢያ በሪያድ የተሰራውን ግፍ ቪዲዮ ሰርቼ ነበርና ያው ብዙዎቻችሁ አይታችሁታል እንግዲህ። እና በዛ ላይ ምን አየው መሰላችሁ? እንግዲህ ኦሮሞ king የሚል ነገር አየሁኝ ማለት ነው። እዚህ ጋር የሚገርመው ነገር ማለት ነው የሰው ልጅ ራሱን ለመለወጥ ከስንት እንግልትነት በኋላ ወደ ሰውነት ተቀየረ በኋላ ራሱን መርሳቱ በጣም ያሳዝናል ማለት ነው። የሰው ልጅ ቅንጭላት አንገት የተሰራው ዞር ብሎ ለማየትና ለማስተዋል ያህል ይመስለኛል። ግን እዚህ ጋር ደግሞ እንደዚህ አይነት ነገሮች በጣም ያስጠላሉ። ለምን ብትሉ አሁን እንግዲህ ወንድነት የተሰማው ሰው ነው ማለት ነው ይሄንን comment ያስቀመጠው። ወንድ ማለት ከሚመጥነው ሰው ጋር ጎረምሳ ሆኖ ተሆነ ከሚመጥነው ሰው ጋር ተጎረምሳ ጋር ተያይዞ ተሸነፈም ማሸነፈም የዛን ጊዜ ነው king የሚባለው አይደል በእኛ። ግን እነሱ ግን እዚህ ጋር ከህፃናት ጋር ተሽማግሌ ጋር ከአሮጊት ጋር ነው king ነታቸው። እንግዲህ በሀገርም ሆነ በሰው ሀገርም ሆነ ይህ ነገር አዲስ አይደለም ማለት ነው። እና አሁን በስደት ያሉ ወንድሞቻችንን ምንም አይነት ነገር ባልተዘጋጁበት፣ ምንም ባላሰቡበት፣ ሀታ ልብስ ባለበሱበት እንኳን ገብተው እያፈኑ እየያዟቸው king ይሏቸዋል ማለት ነው። King በቃ ወንድነት ወጣቸው። እነሱ ግን እዚህ ጋር ተደራጅተው ከስንት ቀጠሮ በኋላ ከስንት ምክክር በኋላ ነው እንግዲህ የስራ የሚሰራው አይደለ። እዛ ግን ስቃይ የሚቀበሉት ልጆች ምንም አይነት የሚያውቁን ነገር የላቸውም። ከዚህ እንግዲህ 30 50 ሆነው ነው የሚሄዱት ለአንድ ሰው። አንድ ሰው አፍኖ የሰው ልጅ እኔ ወንድ ነኝ ጎበዝ ነኝ ይህ ልብ ያስፎክራል። ግን ይሄ ወላሂ ነውር ነው በጣም። ሰው የሆነ ሰው እንደ ሰው ቅንጭላት የተሰራበት ሰው ይሄንን አያስብም በፍጹም። ይህ ግፍ ግን በሰፈራችሁበት ይሰፈራል፣ ይቆያል። አላህ እንደኛ ቸኳይ አይደለም። ሁሏንም መልስ ይመልሳል ኢንሻአላህ። ፍርዱን ይፈርዳል አላህ። የዛኔ እንግዲህ ሁሉም በሰፈረበት ይመለሳል። ለጊዜው ግን ስቃያችን በዛ። አይዞን አማራዬ። ሲቀጥል እዚህ ጋር ደግሞ አዲስ ነገሮችን ደግሞ ለማዘናጊያ ያህል እያንሸራሸሩ ነው ማለት ነው። ሙያ በልብ ነው እንግዲህ እዚህ ጋር ወንድሞቻችን፣ በሰው ሀገር የምትኖሩ ወንድሞቻችን ራሳችሁን ጠብቁ። አሁንም ማዘናጋት እያደረጉ ነው ማለት ነው። ለምን ያው እንግዲህ ቪዲዮዎችን አይተናል። በተለያዩ አሰቃቂ ሁኔታ እየተደረጉ ያሉትን ቪዲዮዎችን አይተናል። ለማየት ለራሱ አይናችንን እስከሚዘገንነን ድረስ አይተናል ማለት ነው። የሰው ልጅ መደረግ በሌለበት ልክ እንደዛ ሲጫወቱባቸው አይተናል። ግን አሁን ምንድን ነው የሚሉት ደግሞ ምንድን ነው ያሉት? እንደ ማዘናጊያ ያህል ሙተዋል እያላቸው የምታወሩባቸው ልጆች አልሞቱም፣ ምንም አልሆኑም እያሉ እንደገና በደማቸው ላይ ደግሞ እየተረማመዱ እንደገና ለማዘናጊያ ያህል ቪዲዮ እየሰሩ ነው ማለት ነው። ይህም እንግዲህ ያው የመሸወድ እንትን ስለሚበዛብን ነው ማለት ነው። ለምን ያው ቋንቋችንን ተኛ በላይ እነሱ ያውቃሉ፣ ይናገራሉ ማለት ነው። እዚህ ጋር እውነት ነው ይህ ነገር ብሎ የአማራ ሕዝብ እንግዲህ ያው እንዳይዘናጋ ነው አሁን ማለት ነው። አማርኛ ተኛ በላይ ይችላሉ። ስለዚህ አሁንም ቢሆን ቪዲዮ እየሰሩ ነው ያሉት። ምንም ነገር እንዳልተፈጠረ አድርገዋል። ብቻ እኛ ዱአችን ኢንሻአላህ እኒህን ግፍ ሰራተኞቹን ግፍ የሰሩትን አላህ መንግስት ፖሊስ እጅ አስገብቶ የነሱን ምስልና ፎቶ ያውጣልን ኢንሻአላህ። እውነቱን እንወቅ። የሞቱት እኮ ሞቱ ያጀማ የሞቱት ሞተዋል፣ ምንም አይደለም። ግን ለቋሚ ለቋሚ ነው ማለት ነው እመሙ። የሞቱት በስንት ስቃይም ሆነ አረፉ በቃ። ግን ለቋሚ እረፍት እንኳን ምስላቸውን እንኳን አይተን ወላሂ የሰው ልጅ በሰው ስቃይ በሰው ሞት ማንም አይደሰትም። ግን ጊዜው አሁን ያው አንድ ሰው ሲሰቃይ አንድ ሰው የሚደሰትበት ጊዜ ላይ ነው። ምንም ማድረግ አይቻልም። ስለሆነ የእነሱን ስቃይም እኛ በአይናችን ያሳየን ኢንሻአላህ። ግፍ ለሰራ ያው በሰፈረ ይመለስለት እና አብሽሩ፣ አይዟችሁ፣ አላህ ይጠብቃችሁ ባላችሁበት ባለንበት። ሴቶቹም ወንዶቹም በስደት ያለነው ፈተናዎቹ በጣም ብዙ ናቸው። ሴቶቹም ብትሆኑ ራሳችሁን አትጣሉ፣ አትዘናጉ ማለት ነው። ባላሰብነው መንገድ እኛን የሚያጠቃ ነገር ስለሚመጣ ጊዜው ጠንከር ስላለ ማንኛችሁም ብትሆኑ ራሳችሁን ጠንከር አድርጉ። መዝረክረክ አያስፈልግም። ጊዜው አያዝረከርክም ማለት ነው። ስለዚህ አብሽሩ፣ አይዞን፣ አይዟችሁ ኢንሻአላህ። አላህ ተተበዳይ ጎን ነውና አላህ ተተበዳዮች ይሁንልን ማለት ነው። ኢንሻአላህ አይዟችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe እያደረጋችሁ ደግሞ like ም share ም አድርጉት ማለት ነው።
እንዲያው ምን ነካችሁ? ምን አጃጃላችሁ? እንጀራ ፍለጋ በባህር መታችሁ፣ በየመን በረሃ መከራን አይታችሁ፣ ከድንበር ስትደርሱ ሰው አስጨንቃችሁ፣ እንዲያው ምን ነካችሁ? ምን አጃጃላችሁ? በጣረ ሞት መሃል ሳውዲ ላይ ስገቡ ሰርቼ ልለወጥ ብላችሁ ቃል ግቡ። ስማ ወንድም ሞኝ አትሁን፣ ልቅስ ስራ ስራ አርግና ግባና ትልናትህ እድሜ ልክ አታልቅስ። በጥቁር ወንበር ላይ ለሚሽከረከረው ለጭን ፖለቲካ ባንተ አይቦካልህም፣ ፖለቲካ አታቡካ። በሳውዲ በረሃ በዚህ ረመጥ ሙቀቱ ለብቻው የሚመጠምጥ ስራ ብቻ ስራ አርፈህ ተቀመጥ። የሳውዲን ሕግ እወቅ፣ ባታውቅ እንኳ ጠይቅ። ወንጀል ሰርቶ መኖር አትችልም እወቅ። ለዚህም ተጠንቀቅ። እሱ ብቻ አይደለም ልንገርህ ወንድሜ፣ ቁጭ ብሎ አይጠብቅም ይጓዛል እኮ እድሜ። ስለዚህ በዚህ በበረሃ በዚህ በእሳት የተሰራሽ ገንዘብ የልታደርሳት። ተው ወንድም፣ ሰው መግደልም ይሁን ሰው ማገት አቁም።